Ashamaa harka fuunee hiriyoottan kiyyaa Feesbuukii addunyaa maraarra jirtanii hundaa fi akkasumas immoo namoota viidiyoo kana ilaaltanii hundaaf jechuudha. Nagaan kiyya kan kabajaa kan jaalalaa onneerraa isin haa dhaqqabu jechuun barbaada. Ittaansee immoo egaa yaada tokko haala qabatamaa biyya keenya keessa kan jirurraa jechuudha. Biyya dhiyeessuun Amaariffaan dubbadhaa, Oromoon of kolchaa jechuun barbaada. እንግዲህ ወንድም እህቶቼ፣ የፌስቡክ ወዳጆቼ በሙሉ ማለት ነው፣ የኢትዮጵያ ሕዝብ በአጠቃላይ የአክብሮት ሰላምታ ይድረሳችሁ። በመቀጠል እኔም በሀገራችን ባለው ተጨባጭ ሁኔታ ላይ የበኩሌን ሀሳብ ለመስጠት ነው ብቅ ያልኩት። ሁለት ነገሮች ነው ይዤ የመጣሁት። በመጀመሪያ እንግዲህ ወያኔ ጋር በተገናኘ የተለያዩ የ social ሚዲያዎች ላይ እንዲሁም ደግሞ የተለያዩ ዓለም አቀፍ እንዲሁም ደግሞ ሀገር አቀፍ የሆኑ የዜና አውታሮች ላይ የተለያዩ ሰዎች የሚሰጡ፣ አብዛኛው ሰው የሚሰጠውን አስተያየት አያለሁ። ይህም አስተያየት ምንድን ነው? ወያኔ ራሱን ያስተካክል፣ መዋቅሮችን ያስተካክል፣ ፖሊሲዎቹን ያሻሽል፣ ህጎቹን ይቀይር ወይም ያሻሽል የሚሉ ነገሮች ናቸው። እኔ እንደ ግለሰብ ከኔ ሀሳብ ጋር የሚስማሙ ሰዎች ሊኖሩ ይችላሉ። ይሄ ነገር ትክክል አይደለም የሚል አቋም ነው ያለኝ። ለወያኔ 25 ዓመት ያክል እድል ተሰጥቶታል። 25 ዓመት ያክል ራሱን እንዲያስተካክል፣ ፖሊሲዎቹን እንዲያጤን፣ ቦታው ይመጥናሉ ተብሎ የተቀመጡ ሰዎች ነበሩ በመሰረቱ። ነገር ግን 25 ዓመት ያክል ተጠብቆ ምንም ያላመጣ፣ አሁን እያደር እየበሰበሰ እያደር እየበሰበሰ እያደር እየበሰበሰ ሊወድቅ ያለውን ዛፍ ምን ማለት ነው መንከባከብና ሽሩሩ ማለት? ይሄን ያህል ጊዜ ተንከባክበነዋል። ይሄን ያህል ጊዜ ተሸክመነዋል። እንደዛም ሆኖ ግን ሽሩሩ እያልነው ለዚህን ያክል ጊዜ እየተሸከምነው እያለ ግን እየገደለን ነበር፣ እየጨፈጨፈን ነበር፣ እያሰረን ነበር ወንድሞቻችንን እህቶቻችንን። ከዚህ በኋላ ወያኔን ይሄን አስተካክል፣ ይሄን ቀይርልን፣ ይሄ ይሁንልን የምንልበት ምንም ምክንያት የለም። መሆን ያለበት ምንድን ነው? ወያኔ ሆይ ልቀቅ፣ አበቃ። ልቀቅ እንለዋለን፣ እናስለቅቀዋለን፣ እንታገላለን እስከ መጨረሻው። በተለይ በተለይ በአሁኑ ሰዓት በተለያዩ ከተሞች ላይ፣ በተለያዩ የኦሮሚያ ከተሞች ላይ፣ በተለያዩ የአማራ ከተሞች ላይ እየተደረገ ያለውን የተቃውሞ ድርጊቶች እያየን ነው። መንገድ ይዘጋል፣ መኪኖች እንዳይተላለፉ ይደረጋሉ፣ ፌዴራል ፖሊሶች እየተገደሉ ነው። ይሄ ሁሉ በሆነበት ሁኔታ ወያኔ እኛ ላይ ባቂምበት ላይ አቂሞብን ባለበት ሁኔታ ለምነን ሽሩሩ የምንልበት ምክንያት የለም። አቂሞብናል። ይህ እኛ ላይ ቂም የቋጠረው ወያኔ የሆነን አስተካክለልናል ይቀመጥ ብለን ብንል እኮ ነገ እንዴት አድርጎ እንደሚያቃጥልን ሊገባን ይገባል። ነገ እንዴት አድርጎ አሁንም እየታየ አይደል እንዴም ይሄ። ስለዚህ ወያኔ ልቀቅ ነው እንጂ መባል ያለበት እሽሩሩ ይሄን አድርግ ይሄን አታድርግ የሚል ነገር አይደለም ማለት ነው። በሁለተኛ ደረጃ እጅግ በጣም አኩሪ፣ እጅግ የልብ የሚያደርስ ነገር አገሬ ላይ ተከስቷል። ይህም ምንድን ነው? ይሆናል በማይባል ሁኔታ፣ በማይታሰብ ሁኔታ ወያኔ 25 ዓመት ሙሉ ሲተበትበውና ሲያጠላልፈው የኖረውን ነገር ሁለት ብሔረሰቦች እንዲሁም ሌሎችም አብዛኞቹ ማለት ሌሎችን ማካተት ይቻላል፣ ህብረተሰባዊ አንድነት፣ ወንድማማችነት፣ ኦሮሞና አማራ መሀል ለአንድ ዓላማ እጅ ለእጅ ተያይዞ መታገል፣ ኦሮሞ ለአማራው መታሰር መቆጨት፣ እዛ ጋር እየፈሰሰው ያለው ደም የወንድሜ ደም ነው ብሎ መቆጨት፣ አማራው እዛ ጋር የታሰረው ወንድሜ ነው፣ እዛ ጋር የሚገደለው ወንድሜ ነው ብሎ ለኦሮሞ፣ ይሄ እጅግ በጣም የልቤን የሚያደርስ ነው። ጠላት ላይ ለመነሳት በዚህ መልኩ ነው መሆን ያለበት። ከዛ በኋላ ያለው ከዛ በኋላ ይደርሳል።
ግድ የላችሁ። በጣም አርኪ ነው፣ እጅግ አስደሳች ነው። 100 ዓመት እገዛበታለሁ ያለውን ወጥመዱን ነው የሰበር ነው። እጅግ ልንረካ ልንኮራ ይገባናል። በዚሁ ይቀጥል። ወያኔ በቅርቡ በቅርቡ ከመንበሩ ወርዶ ሲፈጠፈጥ እናየዋለን። አላህ ኢንሻአላህ ሀገራችንን ሰላም አድርጎልን ያለቀሱት የሚስቁበት፣ የተራቡት የሚበሉበት፣ የታሰሩት ነፃ የሚወጡበት ጊዜ ቅርብ እንደሚሆን ኢንሻአላህ ተስፋ አለኝ።
አሚን።
ወንድሞቼ በርታ፣
ያርግልን፣
አላህ ያግዘን ኢንሻአላህ። በጣም አመሰግናችኋለሁ።
ደሩ የሀረር ስቱዲዮ ነው። መልካም።
እንግዲህ ደግሜ ከመጣው እንገናኛለን።
እንጠብቅሃለን።
ሰላም ሁኑልኝ።
አሜን። ቻው።